በጋራ በአንድነት ሙስሊሙ ማህበረሰብ እኔ፣ አንተ፣ አንቺ ሳይባል ሁሉም በጋራ የሚያከብርበት በዓል በመሆኑ በአንድነት በአብሮነት መቀናቀሉና መስራቱ በራሱ የሚሰጠው ለሀገርም እንደ ኢስላምም ትልቅ አስተዋጽኦ ያበረክታልና ከዚህ አንጻር ይህ ፕሮግራምና መሰል ፕሮግራሞች መዘጋጀት አለባቸው። ወደፊትም በዚህ መልኩ ቀጣይነት ቢኖራቸው የተሻለ የሀገር ለውጥ ግንባታ ላይ ሙስሊሙ ማህበረሰብ ከፍተኛ አስተዋጽኦ እድሉን እንዲያበረክት እድሉን በር ይከፍታል ማለት ነው።
በጣም ደስ የሚል ነው። ሙስሊሙ ህብረተሰብ በዚህ አይነት ሁኔታ ዘንድሮ ራመዳንን ሁሉም አንድ ሆኖ በአንድነት በዚህ ላይ ራመዳኑን ለማፍጠር በመዘጋጀቱና ሁሉንም አንድ ሆነን በመገኘታችን በጣም ነው ደስ ያለኝ እኔ በእውነቱ።
ከምገልጸው በላይ ነው። ለእኔ በበኩሌ ደስ ይላል ያለው አንድነት፣ ያለው ሰላም፣ የነበረ ነገር ሁሉ በተረጋጋ ሁኔታ ሆኖ ቀጣዩም ደግሞ በጥሩ ተስፋ እንዳለው የሚታየው ነገር ጥሩ ነገር መሆኑ ወላሂ አልሐምዱሊላህ ከማለት ሌላ ሌላ የምለው ነገር የለም።
በአንድነት ሙስሊሙ ህብረተሰብ ለሀገሩ ሰላምና ለአንድነቱ ተግቶ የሚሰራበት ወቅት ነው። ይህም ደግሞ ዝግጅት እጅግ በአማረና በደመቀ ሁኔታ ሙስሊሙ ህብረተሰብ እጅግ በደመቀና በአማረ ሁኔታ የተቀበለው ስለሆነ እጅግ በጣም ደስ ብሎናል።
ትልቁ ነገር አንድነት፣ ሙስሊሙማ በአንድ ላይ ሆኖ የዘንድሮን በጣም ለየት ያደርገዋል። አልሐምዱሊላህ። እና ጀማዓዎቻችንም ደግሞ ዑለማዎቻችን፣ የመጅሊስ አባላቶቻችን ሁሉ መሪዎቻችን ከኛ ጋር አንድ ሆኖ ይህን ረመዳን በማግኘታችን ትልቅ ልዩ የሆነ ያደርገዋል እና አልሐምዱሊላህ ረቢል ዓለሚን።
ይህ በጣም በጣም እኔ በህይወቴ ደስታውን ልገልጸው በማልችለው ሁኔታ ነው ያለው። ሚስቴ እንኳን እመጫቱና ነው ይህን ታሪክ ቀን አላሳልፍም ብላ እመጫት ህፃን ልጅ ይዛ አብራኝ ትገኛለች።
ይቀርጻታል።
አዎ፣ ደስ የሚል ስነ ስርዓትም ሆኖ አልፏል። በጣም በብዙዎች የእስልምና እውነት ነው በብዙዎች የእስልምና እምነት ተከታዮች ብቻ ሳይሆን በመላው የኢትዮጵያ ማህበረሰብ ዘንድ ያለውን የመፈቃቀር፣ የአንድነት፣ የመዋደድ እስላማዊ ስነ ስርዓቶች ምንድን ናቸው ብሎ ለሚጠይቅ እንደኛ ያለ ቢጤም ሰፊ የሆነ አስተምህሮም የተካሄደበት ሆኖ አልፏል።
ደስታቸውን ፊታቸው ላይ ጭምር ነው የምትመለከተውና
ለማንኛውም መጠነኛ ቆይታ እንድናደርግ ኡስታዝ አቡበክር አህመድ የእስልምና አስተምህሮ መምህርና የታሪክ ተመራማሪው እዚህ ስቱዲዮአችን ጋብዘናቸዋል። ስለ ጊዜዎት እናመሰግናለን።
አመሰግናለሁ።
እንዴት ነበር ትላንትና? እርሶም ተካፋይ ነበሩ በሚሊኒየም አዳራሽ በተደረገው የአፍጥር ስነ ስርዓት ላይና እንዴት ነበር?
ያው እንግዲህ ፕሮግራሙ ትንሽ ለየት ያለ ፕሮግራም ነው ብዬ አስባለሁ። እኔ ለኢትዮጵያ ሙስሊም ታሪክ የትናንትናው ዕለት ትልቅ ቀን ነበር። በተለያዩ ጊዜያቶች ባሳለፍናቸው ሂደቶች እንግዲህ እንደ ሙስሊም የሀሳብ ልዩነቶች ሁል ጊዜ በማንኛውም ማህበረሰብ ውስጥ እንደሚኖሩ በእምነቱ መሰረትም ውስጥ የራሱ የሰው በቅርንጫፍ ነገሮች ሊለያይ ይችላል። ልቦች ግን መቼም ሊለያዩ የሚችሉበት እድል አይኖርም። ሰይጣንም የልብ ስሜትም ሌሎችም ጣልቃ ገብነቶች ኖሮ ብዙ ነገሮች ሊፈጠሩ ይችላሉ። ያንን ስሜት ሰብሮ በአንድነት የጋራ የሆነ ነገር የሚፈጠርበት መድረክ ማየትና ከዛ ባለፈ ይሄ የትናንትናው ዕለት እንደ ታሪክ በእስልምና ታሪክ ውስጥ ትልቅ ቀን ከሚባሉ ቀኖች ነው። ረመዳን 17 በድር የሚባለው ትልቅ የነቢ ስ ሰለም የድል ታሪክ ያለበት ወር ዕለት ነው። ከዛ ባለፈ ደግሞ እንደ ኢትዮጵያ ሙስሊምም በዚህ አዲስ በተጀመረው ሀገራዊ ለውጥ ዶክተር አብይ ባደረጉት ለሙስሊሙ ማህበረሰብ እንግዲህ ማቀራረብ፣ እገዛ መሰል ጉዳዮች ጠንካራ ተቋማዊ መሰረት በጋራ ሁሉንም ያማከለ የጋራ ቤት ለመመስረት የተሰራበት ሂደት ውስጥ ሆኖ ይህንን እድል ነው በጋራ ለማክበር ደስታን፣ ምስጋናን ለመግለጽና አብሮነትን ለማስቀጠል የበለጠ መስራት እንደሚገባ ለማሳየት ተብሎ ሁሉም የተገኘበት ብዙሃኑ የታደመበት የጋራ መድረኩ ነው ያለፈውና በጣም ልዩ ቀን ነበር ብዬ ነው የማስበው።
አዎ፣ ሁሉም ማህበረሰብ እንደው ከእምነቱ ውጭም ያሉትን መጠው እዛ ፌሽታቸውን ሲገልጹም አይተናል። እርሶም የመድረኩ አጋፋሪ ሆነው አይተነውታል በተንቀሳቃሽ ምስሎቹ። እና የሞራል ልዕልና እና ህግጋቶቹ በእስልምና አስተምህሮ ትናንት እንደው በተለየ መንገድ ተገልጿል የሚባልበትን አንኳር ሀሳብ ማንሳት እንችላለን።
አሁን እንግዲህ እስልምና ትልቁ ከመሰረታዊ ሀሳቡ ከሚያነሳቸው ጉዳዮች ይሄ አንድነት የሚባለው ይሄ ጀማ የሚባለው ህብረት የሚባለውን ጉዳይ አትኩሮት ያደርጋል።
ለዚህ ነው በቀን 5 ጊዜ የሚሰገዱ መሰረታዊ ግዴታ ከሚባሉ ሰላቶች ውስጥ በህብረት ነው የሚሰገዱት፣ እንዲሰገዱ የሚታዘዙት። ጾም በህብረት ነው የሚጾመው፣ ሀጅ በህብረት ነው የሚፈጸመው። ህብረት፣ ይሄ አንድነት፣ የጋራ ጉዳዮች የሁሉም ነገር መሰረት ናቸው ተብሎ ይታሰባል። ከዚህ አንጻር ሰዎች አንድነታቸውን የበለጠ የሚያጠነክሩበትና ያንን ትስስራቸውን የሚያበረቱበት መድረክ ላይ መኖራቸው፣ በዛ መስመር ውስጥ ማለፋቸው ትልቁን የእምነቱን ልዕልናውን ከፍታውን ማሳያ መገለጫ ነው ብለን እናስባለን። በሁሉም አስተሳሰባቸው በተለያየ ማንነታቸው በጋራ ሆነው የትናንትናው መድረክ ከአዲስ አበባ ብቻ አይደለም ሰዎች የተገኙት፣ ከተለያዩ ክፍለ ሀገሮች ወይም ደግሞ ከተለያዩ ክልሎች ሰዎች መጥተዋል። Almost ከሁሉም ጫፍ ማለት በሚባል ደረጃ ቁጥራቸው ሊያንስም ሊበዛ በሚችልበት ሁኔታ ከሁሉም ጫፍ ሰዎች ከዚህ ከሶማሌው፣ ከአፋር፣ ከአማራው፣ ከትግራይ ድረስ ሳይቀር የመጡ ሰዎች አሉ እዛ ቦታ ላይና ከሁሉም ቦታ ሰዎች ተገኝተው የጋራነታቸውን color፣ ብሔር መሰል ከኋላ ያሉ ነገሮች ሳይለያዩቸው አንድ የሆነ መስመር ውስጥ ኖሮ በአንድ መስመር ላይ ተሰልፈው ህብረት የእኛነታችን መሰረት የእምነቱ መገለጫ ማሳያና እንዲህ በእያንዳንዱ የህይወት መገለጫዎቻችን ህብረት ሲኖረንና የጋራነት ስሜት ሲኖረን ብቻ ነው ሁሉ ነገር በአሸናፊነትና በበላይነት ልንወጣ የምንችለው፣ ሁላችንም አሸናፊ ልንሆን የምንችለው የሚለው ነገር ትልቅ ማሳያ ነበር። የእምነቱንም መርህ በትክክል የገለጸ ነው ብዬ አስባለሁ።
መልካም። እንደው ከትላንቱ የራት ወይም ደግሞ የማፍጠር ፕሮግራም ወጣ ስንልም አጠቃላይ የረመዳን ጾም ከህዝበ ሙስሊሙ ባለፈ የትኛውም ሃይማኖት ተከታይም ጭምር በጉጉት የሚጠብቀው ነው። ምክንያቱም ማህበራዊ ህይወታችን በጣም ትስስር ያለበት ነው። ብዙዎቻችን የተለያየ ሃይማኖት ውስጥ ሆነንም ግንኙነታችን ጠንከር ያለ ነውና አብሮ ማፍጠር አብሮ ማሳለፍ የተለመደ ነው። ከዚህ አንጻር እንደው ማህበራዊ ትስስርን ከማጉላት አንጻር ያለውስ ሚና እስከምን ድረስ ነው?
አዎ እንግዲህ በዚህ ማህበራዊ ትስስራችን ውስጥ እንግዲህ ጾም አንዱን ትልቁ መሰረቱ የጾሙ ባህሪውም ራሱ ስነ ምግባራችንን ማረቅና ማስተካከል ነው። የተበላሹ ግንኙነቶቻችንን ማስተካከል ነው። በተለይ በ11 ወራቶች ውስጥ በምናሳልፈው የተበላሸ የተዛባ የህይወት ግንኙነት ዘይቤ፣ የአኗኗር ባህል ከእያንዳንዱ የህይወት ጉዳዮቻችን ጋር በዙሪያችን ያለውን እንድንመለከት፣ እንድናይ፣ የተበላሸው እንድናስተካክል፣ የተጣላ ካለ እርቅ እንዲፈጥር፣ በይቅርታ በፍቅር እንዲያልፍ እንዲሻገርና እነዚህን መሰል መሰረቶች ስለያዘ በዙሪያ ያለህንም አካል እንድታስብ እንድትኖር ነው። በእያንዳንዷ ቀንህ ውስጥ ሌሎችን ይዘህ ማፍጠር፣ አብረህ ማሳለፍ፣ አብሮነትን መግለጽ የጾሙ ትልቅ መገለጫና ማሳያ ነው። ለዚህ ነው ባትችሉ እንኳን ያሉት ልብስ በክፋይ ተምር እንኳን ያስፈጠረ ሰው ያስፈጠረውን ሰው ዋጋ ወይም ምንዳ ያገኛል ይላሉ ረሱል ሰለም። ክፋይ ተምር ማንንም አታጠግብም ወይም ሆድ እንኳን አትገባም። ግን ምንድነው አብሮነትን መግለጽ፣ በጋራ ማሳለፍን፣ የጋራነትን ስሜት መፍጠር ከምንም ነገር በላይ ይሄው ነው። ይሄ ልብ ለፈጣሪ ተሰብሮ ለፈጣሪ ትእዛዝ አድሮ ለሌሎች መሆንን ካልቻለ የፈጣሪ ትእዛዝና ወይም ደግሞ ታማኝነቱን እየገለጸ አይደለም። ስለዚህ አብሮነትህን ማሳየት፣ ከሌሎች ጋር መኖርህን፣ ፍቅርህን፣ መከባበርህን፣ መተሳሰብህን፣ መተባበርህን ማሳየት የዚህ ጾሙ አንዱ ባህሪ ነው። ለዚህ ነው ብቻህን እንኳን እንዳታፈጥር ባይኖርህ በአንድ ኩባያም ውሃ ትሁን፣ በአንድ ብርጭቆ ውሃ፣ ወተት ወይም በግማሽ ተምርም ቢሆን ሌሎችን አስበህ በዙሪያ ያሉትን ሰዎች ይዘህ አብሮነትህን፣ ጉርብትናህን፣ ቤተሰባዊነት ትስስርህን፣ የጋራነት የሀገራዊነት ስሜት እንድታጠናክርና የበለጠ እንድታረገው ነው። ለዚህም ነው ልክ እንደ አንድ ቤተሰብ ነው ኢትዮጵያ ውስጥ ያሉ ሀገሪቱ ውስጥ ያሉ ሙስሊሞች በአንድ ሰዓት ላይ እንደ አንድ ቤተሰብ ያፈጥራሉ። ብቻቸው እንዲያፈጥሩ ደግሞ አይታዘዙም። እኩል ሰዓት ያስራሉ፣ እኩል ሰዓት ያፈጥራሉ። ቤተሰብ ነው በአንድ ሰዓት ምናልባት ማዕድ ላይ የሚቀርብ የሚነሳ ልክ እንደዛ ነው። ይሄን የቤተሰባዊ ትስስሩን የጋራነቱን ስሜት በሁሉም ሀገራዊ ማድረግና በሁሉም መልኩ ከተለያዩ ወገኖች ወንድሞች ጋር አብረህ ልትኖር የምትችልባቸውን ይሰትን የማዳበርና የማጠናከር ትልቅ መሰረት ያለው ስለሆነ ይህንንም ማሳያ ነው ብለን እናምናለን። ትናንትና ያው የተገለጸበት ነበር። የተለያዩ እምነት ወንድሞቻችን በዛ መድረክ ላይ ተገኝተው የዛ የደስታ ተካፋይ የነበሩ በጣም ልዩ ስሜት የነበረበት ሁኔታ ነበር የነበረውና በጣም ልዩ ነው። ያንንም የበለጠ ያሳያል ብዬ አምናለሁ።
አዎ የመጨረሻ እናደርገዋለን ኡስታዝ። የቀሪ ቀናት የጾም ቀናቶች አሉ። የመተሳሰቡ፣ የአንድነት፣ የፍቅር፣ የመዋደድ፣ ይቅር የመባባሉ ራሱ አንደኛው መገለጫ እንደሆነ ይነገራልና እነዚህ ነገሮች ጎልብተው ይቀጥሉ ዘንድ ወደ መጨረሻው መሻገሪያና ቀናቶች እስክንደርስ ድረስ ማህበረሰቡ ያለውን ፍቅር እንደምን መግለጽ አለበት፣ እንደምን እየገለጸ መቀጠል አለበት የሚለውን ያንሱልንና እንሰነባበታለን።
ያው እንግዲህ የበለጠ የጾሙ የመጨረሻ ቀናቶች በጣም ውድ ከሚባሉት ጊዜያቶች ናቸው። 10ሩ ቀናቶች ሌለተል ቀድር የሚባል በጣም የመወሰኛ ሌሊት የሚባል በሌሊቱ 10 ቀናቶች ነው ቁርአን በአጠቃላይ ወርዷል ተብሎ በእስልምና እምነት ውስጥ የሚታመነው። በጣም ልዩ ቀናቶች በውስጡ የያዙ ናቸው። የበለጠ ይቅርታ፣ የበለጠ የፈጣሪ ምህረትና እንዲሁ የአመቱ ጉዳዮቻችን የበለጠ ፋይላችን የምናስተካክልባቸው ጊዜያቶች ናቸው። ለዚህ ነው ነቢ ሙሐመድ ታላቁ ነቢ ባለቤታቸውን በእነዚህ የበለጠ 10 ቀናቶች ውስጥ ፈጣሪሽን ይቅርታ የጠየቅሽ ለሌሎች ይቅርታ እያደረግሽ ይቅርታ አድራጊ እየሆንሽ እንድትኖሪ ለምኙ ነው ያላት። ምን ብዬ ልለምን እንኳን ስትላቸውና በጣም ይቅርታ ቢለመንበት ይቅርታ የሚደረግበትና ወደ ፈጣሪ የበለጠ የሚቃረቡባት ጊዜያቶች ናቸው። የስራዎች ውጤት ደግሞ ሁልጊዜም በመጨረሻቸው ነው። የመጀመሪያው እንዲያምር የመጨረሻውን ማስተካከል ግድ ነው። የመጀመሪያው ውጤት ማሳያ መጨረሻው ነው። መጨረሻው ሲያምር ስራ አምሯል ተብሎ ይገለጻልና የበለጠ ከነበረን ጨምረን የምንቀጥልበት የበለጠውን ውጤታማ ሆነን ለመውጣት ትግል የምናደርግበት ስለሆነ የነበረውን አስተካክለን ለመውጣት ረመዳናችንን በትክክል ተጠቅመንበትና የሚፈለገውን ስኬት አሳክቷል፣ የታለመበትን ዓላማ መጥቷል ብለን እንድናስብ መጨረሻዎቹ ጊዜያቶች የበለጠ ከነበርንበት ጠንክረን ከሌሎች ጋር ትስስራችንን አሳምረን በይቅርታና በመከባበርና በመተሳሰብ ልኖርበት የምንችልበትን መሰረት ዘንግተን ከፈጣሪ ይቅርታ እየፈለግን እኛም ምድር ላይ ይቅር እያልን ይቅር ባዮችን ይወዳልና ይቅር ይላል። ይቅር ለሚሉት ፈጣሪ ይቅር ይላልና በይቅርታ ብቻ ነው ልንሻገርና ልናልፍ የምንችለው። ይህን ስሜት ይዘን እንድንቀጥለው ነው የማሳስበው።
በጣም እናመሰግናለን ኡስታዝ
መልካም የጾም ጊዜ እንዲሆን ነው የምመኘው።
ግሩም ነው።
አቡበከር አህመድ፣ በጣም አድርገን እናመሰግናለን። ጊዜ ቢኖረን ከዚህም ሰፋ ያሉ ሀሳቦችን ማንሳት እንችል ነበረ። መልካም የጾም ጊዜ እንዲሆን እንመኛለን።
አመሰግናለሁ። እኔም መልካም ጊዜ ለሁላችን።